السلام عليكم ورحمة الله. عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال፣ ከነቢዩ ሙሐመድ صلى الله عليه وسلم ይዞ አቡ ሁረይራ እንዲህ ይለናል። اثنتان في الناس هم بهم كفر፣ ሁለት ነገሮች በሰዎች ላይ ክህደትን ያመጣሉ ይላሉ ረሱል ስ ሰለም። አንደኛ الطعن في النسب፣ በዝምድና ላይ መፎጋገር። ሁለተኛ النياحة على الميت፣ በሞተ ሰው ላይ ማልቀስ። ዛሬ ስለዚህ ጉዳይ እናወራለን፣ ስለ ሞተ ሰው ላይ ማልቀስ። رواه مسلم፣ ሙስሊም አውርቶታል ይህን ሐዲስ። ረሱል ስ ሰለም እንዲህ ይላሉ፣ ليس منا ከኛ አይደለም፣ من ضرب الخدود ኸዱን ፊቱን የሚደበድብ ሰው፣ وشق الجيوب ኮሌታውን የሚቀዳድድ ሰው፣ ሰብረን አጥቶ እያለቀሰ በሞተበት ሰው ምክንያት ፊቱን የሚደበድብ ሰው፣ አቧራ ፊቱ ላይ የሚነሰንስ ሰው፣ እንደዚሁ ልብሱን ኮሌታውን የሚቀዳድድ ሰው፣ ያዙኝ ልቀቁኝ የሚል ሰው ከኛ አይደለም ይላሉ ረሱል ሰለም። أو دعا بدعوى الجاهلية ወይም በጃሂልያ አጠራር የሚጠራ የሚጣራ ሰው ከኛ አይደለም ይላሉ ረሱል صلى الله عليه وسلم። በሌላ ሐዲስ ረሱል ስ ሰለም እንዲህ ይላሉ፣ أربع في أمتي አራቱ ከኔ ህዝቦች እኮ من أمور الجاهلية ከጃሂልያ ነገሮች አራቱ ከኔ ኡመቶች ያሉባቸው ነገሮች لا يتركوهن እነሱን መተው አልቻሉም ይላሉ ረሱል ስ ሰለም። ያ ማለት ልትተውት ይገባል ማለት ነው። አንደኛ الفخر في الأحساب በዝምድና መፎካከር፣ የኔ ዘመድ የላቀ ነው፣ የኔ ዘመድ የእንዲህ ዘመድ ነው፣ የኔ ዘመድ የተለየ ነው፣ ንጹህ ዘመድ ነው እያሉ መፎካከር። والطعن في الأنساب እንዲሁም ደግሞ በተቃራኒ ያንተ ዘመድ የቆሸሹ ናቸው፣ ያንተ ዘመዶች የባሪያ ዘር አለባቸው፣ እንዲህ መጥፎ ዘር አለባቸው እያሉ طعن መፎጋገር። ሶስተኛ والاستسقاء بالنجوم በከዋክብቶች ዝናብ ይመጣልናል ብሎ ሪዝቅ ይመጣል ብሎ ማሰብ፣ ይህም ከጃሂልያ ባህሪያቶች ውስጥ አንዱ ነው ይላሉ ረሱል ሰለም። ሌላኛው والنياحة عن الميت በሞተ ሰው ላይ ማልቀስም እንደዚሁ ኒያሓ ማዛዘን፣ ማልቀስ፣ ከተገቢ በላይ የሆነ ለቅሶ ማልቀስ፣ ከእዝነት ውጭ የሆነ ለቅሶ ማልቀስ፣ እየዬ ማለት ከጃሂልያ ጣጣ ነው ይላሉ ረሱል ሰለም። አሁንም ረሱል ስ ሰለም እንዲህ ይላሉ፣ አቡ ሙሳ አልአሽዓሪይ በተናገረው ሐዲስ ቃል ረሱል እንዲህ ይላሉ፣ ما من ميت يموت የሞተ ሰው ማንም አይሆንም፣ فيقوم باكيهم የሚያለቅስለት ሰው ቁሞ فيقول እያለ ስለሱ وا جبلاه ወይኔ ጎራው እያለ ስለሱ እያቀራራለት የሚያለቅስለት ሰው፣ وا سيداه ወይኔ አለቃችን እያለ የሚያለቅስለት ሰው እኮ አይሆንም። أو نحو ذلك ወይም ይህን የመሳሰሉ በሱ ላይ የሚጫኑበት ነገሮች፣ በሱ ላይ የሚቅራሩበት ቀረርቶች በጠቅላላ በክፍለ ሀገር ያለን ሰዎች እናውቀዋለን ይህን በጠቅላላ ማለት ነው። إلا وكل به በዛ በሞተ ሰው ላይ የተወከለ ቢሆን እንጂ ملكان ሁለት መላይካዎች ይወከሉበታል። يلهزانه ሰውየውን እያጨናነቁ እየወዘወዙ أهكذا أنت ይሉታል። አንተ እንደዚህ ነህ፣ አንተ እስኪ ተናገር ይሉታል ማለት ነው። እና እኛ በማልቀሳችን እኛ ስለሱ በመናገራችን ምክንያት በቀብር ውስጥ ያ የሞተ ሰው እረፍትን እንዲያጣ እናደርገዋለን። إن الواجب على أهل الميت በሞተ ሰው ቤተሰቦች ላይ ግዴታ የሚሆንባቸው الصبر ትዕግስት ማድረግ ነው። አላህ ስብሓነሁ ወተዓላ ረሱል ስ ሰለም የመከሩን ሰብርን እንድናደርግ ነው። والاحتساب أجرنا من الله አጅራችንን ከአላህ ጋር ልንተሳሰብ ነው ሰብር አድርገን። ለዚህም ነው ረሱል ስ ላ ሰለም እንዲህ ይሉናል፣ ما من عبد ማንም ባሪያ የለም፣ يصاب بمصيبة ችግር ደርሶበት فيقول የሚል የለም ይላሉ ረሱል ስ ሰለም፣ إنا لله እኛ ለአላህ ነን፣ وإنا إليه እኛ ወደ እርሱ ተመላሾች ነን፣ راجعون ተመላሾች ነን የሚል የለም። اللهم አላህ ሆይ أجرني መንዳኝ፣ في مصيبتي በደረሰብኝ ችግር ምክንያት መንዳኝ አላህ ሆይ ብሎ ዱዓ የሚያደርግ የለም። واخلف لي ለእኔም ተካልኝ፣ خيرا منها ከዚች አሁን ከወሰድክብኝ ነገር ከወሰድክብኝ ኒዕማ የተሻለ ተካልኝ የሚል ሰው የለም። إلا أجره الله አላህ የሰጠው ቢሆን እንጂ في مصيبته በችግሩ አላህ የተካለት የሰጠው ቢሆን እንጂ፣ ወአኽለፈ ለሁ ለሱም የተካለት ቢሆን እንጂ፣ ኸይረን ሚንሃ ከሷ የበለጠ በሆነው የተካለት ቢሆን እንጂ። ለዚህም ነው አላህ ስብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል፣ ወበሽሪ ሳቢሪን ታጋሾችን አበስራቸው፣ አለዚነ እነዛ ኢዛ አሷበትሁም የደረሰችባቸው ጊዜ፣ ሙሲበቱን ችግር ሲደርስባቸው፣ ቃሉ የሚሉ ናቸው፣ ኢና ሊላህ እኛ ለአላህ ነን፣ ወኢና ኢለይሂ እኛም ወደ እርሱ ራጂዑን ተመላሾች ነን የሚሉ ናቸው። ኡላኢከ እነዚህ ሰዎች ዓለይሂም ሰለዋቱ ሚን ረቢሂም ወረሕማ ለነሱ ረድኤትና እዝነት ይኖራቸዋል ከጌታቸው ይላል አላህ ስብሓነሁ ወተዓላ። ወኡላኢከ እነዚህ ሰዎች ሁሙል ሙህተዱን ቀጥተኛውን መንገድ ቅኑን መንገድ የተመሩት እነሱ ናቸው ይለናል አላህ ስብሓነሁ ወተዓላ። በመጨረሻም ረሱል ሰለላሁ ዐለይሂ ወሰለም አንዲትን ሴትዮ ሊያጽናኑ በጀርባዋ መጡ። ከዛም እባክሽ አታልቅሺ፣ ሰብር አድርጊ፣ አላህ እንዲተካሽ ከፈለግሽ አሏት። እሷ ግን ረሱል መሆናቸውንም አላወቀችም ነበርና አንተ አልደረሰብህ ወደዛ ሂድልኝ አለቻቸው። መጨረሻም ስትጨርስ ሰዎች ረሱል ነበሩ እኮ ቅድም የመጡት ብለው ነገሯት ለሷ። ከዛም እየሮጠች ሄደችና ወደ ረሱል ስ ስለም ያ ረሱልላህ አፉ በለኝ፣ አንተ መሆንህን አላወቅኩም ነበር፣ ይቅር በለኝ ያ ረሱልላህ ስትል አይ አሁንማ ምን ትርጉም አለው አሏት ረሱል ስ ስለም። አሰብሩ ዒንደ ሰድመት ልኡላ፣ ሰብር ማለት እኮ በመጀመሪያው ችግር ሲነካን ነው እንጂ በኋላ ከተረጋጋን በኋላማ ለራሳችን ስንል የግዳችንን እንረጋጋለን። ሰብር ማለት ችግሩ ሲነካን ችግሩ ሲደርስብን ነው። ወንድም እህቶቼ ይሄንን ዳዕዋ በየሐዘን ቤቱ ለሚያለቅሱ ሰዎች እንድታደርሱልኝ መልእክቴ ነው። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
إنا لله وإنا إليه راجعون. اللهم أجرني في مصيبتي واخلف لي خيرا منها.